አሁን ይህን ቪዲዮ ስሰራ ድንገት ማለት በሳቅ ነው ሞትኩት። ኧረ ልጅቷ አደከመችኝ። ልክ ሽንት ቤትም ልትሄድ ስትል የሆነ ነገርም ፈልጋ ብድግ ስትል ኢጃብ ሳትለብስ ራቁቷ ማለት ብድግ ብላ እየወጣች አስቸገረችኝ። አረ ልጅቷ አብደሻል አብደሽ ይሉሻል እላታለሁ። ምስኪን ቤት ያለው ነው የሚመስለኝ አለች። ወላሂ ሞትኩ በሳቅ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችን አላህ ሰላም ያድርግልን፣ ወጥቶ ከመቅረት ይጠብቀን። እህቶቼ አይዟችሁ፣ አብሽሩ፣ በርታ በሉ። ብርዱን የታባቱ ብላችሁ እየለበሳችሁ ቫዝሊናችሁን ለቅለቅ እያረጋችሁ ለእጃችሁ ክሬምም ካላችሁ ክሬማችሁ እና ተጋፈጡ ትላችኋለሁ። ብርዱን በጣም በጣም ኃይለኛ ብርድ መጥቷል። እንግዲህ አይዟችሁ እላችኋለሁ። እና መዳሜ ማለት ነው አገር ስትገቢ እንደዚህ ያረግልሻለሁ፣ አገር ስትገቢ እንደዚህ ያረግልሻለሁ ስት በሞራል እንድሰራላት ጉልበቴን ሙጩጭ አርጋ ዛሬ ስጦታ አምጥታልኛለች። አላህ ይስጣት፣ ባወጣችሁ አላህ እጥፍ ድርቡን ይስጣት። ዱአ አድርጉላት። የስጦታ ትንሽ የለውም በነገራችን ላይ የሰው ልጅ ለሰው ማሰቡ ብቻ በቂ ነው ብዬ አስባለሁ፣ እንደኔ ማለት ነው። ባትሰጠኝም ምንም አልላትም፣ ብትሰጠኝም የበለጠ በቃ ደስ እንዲለኝ ያደረገችኝ። ለእኔ ደግሞ ከስጦታውም በላይ ከምኑም በላይ በጉልበቴም ቢሆን ሰርቼ በቃ እንደፈለግኩ ቤቷ ላይ የፈለግኩትን ያህል ጊዜ ስለኖርኩኝ በጣም ደስተኛ ነኝ። ስጦታው ምንም ማለት አይደለም። ከምንም በላይ እኔ ደስ የሚለኝ የአንዳንዶቹን ባየውበት አንጻር ማለት ነው። እኔ ደሞዜም ትንሽ ቢሆን ያኔ በቃ ምንም እንትንም ባልሆን ብቻ በስርዓቱ አርፌ በስርዓቱ ሰርቼ በስርዓቱ ደሞዜ መቀበሌ ትልቅ ነገር ነው ለኔ ማለት ነው። እና አልሐምዱሊላ ጀዛዋን አላህ ይክፈላት። ይሄ ጸባይዋ እንዳይቀየርባት ለሁሉም ሰራተኛ በዚሁ መልኩ ብታሰራ በጣም ደስ ይለኛል። እሷ የምትፈልገው ስራ፣ አላሁ አክበር ስራ ተውኝ አልኳችሁ። ከእንቅልፍሽ ትንሽ ያለሽ ሀቢብቲ no more መቀመጥ አትቀመጡ አትልም፣ ስራው አያልቅም በቃ። እና ብቻ ላያስችል አይሰጥም። ችለነው እስካሁን ድረስ ደርሰናል። ስጦታዬ ደግሞ ይሄ የምታዩት ካርቶኒ ምን ይመስላችኋል? ይሄ ሳይሆን ከላይ ያለው ይሄማ ባለፈው አሳይቻችኋለሁ። ሻንጣዎቼ ታጉላሉ። ወዲህ ሳገላብጣቸው ወዲህ ሳገላብጣቸው እንደው አንዱ ጭራሽ አልዘጋ ብሎኝ ማለት ነው። የሆነ ነገር ነክሶ ይዞ ዚፑ ሊበላሽ ነው መሰለኝ ወይ ልብስ አይዝ። በነገራችሁ ላይ እንደዚህ አይነት ሻንጣ አትግዙ፣ ለሰፋር አይሆንም ማለት እቃ አይይዝም። ዝም ብሎ ለንትን ነው መሰለኝ ወላሂ አይይዝም። እቃ አትግዙ። ከገዛችሁ የድሮውን ሻንጣዎች ግዙ። የኔ ይሄ ምንም ልብስ አይይዝም፣ ግን አውዙ ቢላ ክብደቱ ተውኝ አልኳችሁ። አሳዘነኝ። ሌላም ልገዛ አሳዘነኝ። ያው ምንም ማለት አይደለም፣ ገዛው ተምሮኝ ማለት ነው። እና ስጦታዬ ይሄ የምታዩት ሁለት ካርቶኒ ነጩ ማለት ነው። ይሄ ከነ ዋጋው ተለጥፎበታል። ምንድን ነው ብላችሁ ታስባላችሁ? የኔ መዳሙካ የሰጣችኝ ስጦታዬ የኔ ምርጥ መዳም ማለት ነው። በጣም ነው ምወዳት እማከብራት። ከነ ልጆቿ ረጅም እድሜ ከጤና ጋር ይስጣት። አገር ገብተሽም አደራሽን እንትን እንዳትይኝ ስልክ ስትቀይሪ ባክሽን ብላኛለች። እንግዲህ አብሽር ኢንሻአላህ ወራሻለሁ እያልኳት ይኸው ይሄንን አምጥታ ሀዲየ ምኒ ብላ ዱበት ታረገም ወይ ምንድን ነው አልኩ እኔ ደግሞ። እና ለረመዳን ይሆንሻል ተምር ብላ ሁለት ካርቶኒ ተምር ኢኽላስ የሚባለው ተምር ሰጠችኝ እላችኋለሁ። ለረመዳኔ ተምር አገኘው። አገር የሚገባበትን መላ ፍጠሩ እንጂ ተምር ተገኝቶ ነበር ማለት ነው። እውነት ለመናገር ተምር አልነበረም የጠበቅኩት። ወይኔ አንዳንዴ የጠበቃችሁትን ትተው ያልጠበቃችሁትን ሰው ሲሰጣችሁ ይገርማችኋል። እኔ ድሮ ሲሄድ ለእጄ ወርቅ ገዝታልኛለች ኢትዮጵያ ስገባ ማለት ነው። ለእጄ ለጣቴ ያው ትንሹም ብትሆን ገዛችልኝ። እኔ ልገዛ ሄጄ በዛውም እቺ ሀደ ሚኒ ሀዲየ ብላ የጣት አንድ ገዛችልኝ። ከዛ በቃ ከራሴ ጨምሬ ብርቅ ብርቅርቅ ብዬ መጣው ማለት ነው። ዘንድሮ ደግሞ ወይ አንገት ነበር የጠበቅኩት ወይ ስልክ ነበር የጠበቅኩት። አስለን ራሷ ብላኝ ነበረ ልጇ ሲያገባ ማለት ነው። የሚገርማችሁ ነገር ልጇ ሲያገባ አንዱ ሚስቱ ፈቶ ነበረ። ከዛ ሰራተኛ መጣችሁ ቤቱን ሊያጸዳ። ያቺ የመጀመሪያይቱ ሚስት ቤቱን እንደው በቃ ምን ግም ታውቃላችሁ፣ ግም ትል ብቻ ነው የወጣበት ቤት ውስጥ ማለት ነው። እና እሱን ሊያጸዳ ሰራተኛ አምጥታ በሸሪካ ሸሪካዎች አሉ ዞሮ የሚያጸዱት፣ እሱን አምጥተው 600 ብር ተባሉ። 600 ሪያል ማለት ነው። ከዛ ሰውየው አልከፍልም አለ የሴትዮ ልጅ። ከዛላችሁ አጅሬት አገር ስትገቢ የሆነ ነገር ይሰጥሻል ስሪ ሌላው እንትን ከሚለው አለችኝ። እኔ አንቺ እንኳን እሰጣለሁ ብለሽ ሂጂ አጽጂም ብትይኝ እኔ ምን እላለሁ? ፈርዶብኛል አላህን ካልፈራሽ ብዬ እኔ አጸዳለሁ፣ እሺ ምንም ችግር የለም አልኳት። ሄጄ ለሶስት አራት ምን 3 ቀን ጽዳት ብቻ 3 ቀን ደረሰኝ። ግን ቤቱ ጠቅላላ ለመጨረስ 7 ቀን 7 ቀን ነው ጨረስኩት። እቃው ምኑ ሙሽሯ መታ እስክትገባ ድረስ 7 ቀን አፈር ድሜ በልቼ ከደረጅ ፎቅና ምድር ስወጣ ስወርድ እስከ እግሬ እስከሚንቀጠቀጥ ምኑ አልቀረም። ሁሉ ነገር አጽድቼ መጣ። በቃ ሀገር ስትገቢ አብሽሪ አለችኝ። ከዛ በቃ እኔም ደስ አለኝ። ኢንሻአላህ ለብጦ ወይም ድባያን ካሉ እኔ ለእኔ 100 200 ለእኔ ጥቅም አላት። እሺ እንግዲህ ብቻ በነጻም ስሪ ብቲ ሰራለሁ ምንም ማለት አይደለም ብዬ ተፈግቼ ተፈግቼ መጥቼ መጨረሻ ላይ ይሄው ተሰጠኝ የ160 ብር ሁለት ካርቶኒ ተምር ሀዲየ ሚኒ ብላ ትላንትና አምጥታ ዱብ አረገችው። ይሄ ብቻ ነው ልበላት ወይ ዝም ልበል? እስቲ ወገኖቼ ምከሩኝ። የብንት ሀዲያ ጨምርልኝ ልበላ ያ በቃ ሰው 10 አመት ኖሮ እኮ የ160 ብር ብቻ ይሰጠዋል እንዴ? እናንተ ደግሞ ዝም ብትል ምን ልታመጪ ነው? አንቺ ደግሞ የሀዲያ ትንሽ የለውም ትላላችሁ ትላላችሁ፣ እርግጠኛ ነኝ። አትበሉ። እኔ ስለተነገረኝ ቆርቆሮኛል። እንደዛ ብለ ليش ትሸውደኛለህ? እንዲህ እኔ ጉልበቴ እኮ ነው የጨረስኩት። እኔ ለ600 ብር እምቢ ብሎ አልከፍልም ብሎ እኔ ቢያንስ 300 400 ቢሰጠኝ ብዬ ፈግቼ፣ ለነገሩ እምቢ ማለልም ነበረ። ምን እምቢ እላለሁ? ሄደሽ አጽጂ እዛ ስትለኝ እሺ ልበላት እንጂ። ከዛ አላችሁ በቃ ይሄ መጣልኝ ነው። በሰላም ሀገር ገብቶ እንግዲህ ሮመዳንን ከቤተሰቦቼ ጋራ የማፈጥርበት ያድርግልኝ እላችኋለሁ። አያችሁ ዋጋው 80 ብር፣ 80 80 ብር፣ ጠቅላላ 161 ብር ነው የጨረሰው። ሁለት ካር ግን ተምሩ የዶሮ አይን ነው የሚመስለው። Wow ቀይ ነው፣ ደስ ይላል። ለናሙና አምጥታ ትላንትና እስቲ ቅመሹ፣ አንድ ፍሬ አምጥታ መጀመሪያ እስቲ ቅመሹ ጥሩ ነው ወይ ይሄ ተምር ምናምን አለችኝ። እኔ ደግሞ አዎ ምርጥ ነው፣ ኧረ ምርጥ ነው ማሻአላህ هذا عسل عسل አልኳት። ከዛ ሁለት ካርቶን አምጥታ ዱቅ አርጋ هدية مني هذا አለችኝ። ወይ شكرا ماما شكرا جزاك الله خير ብዬ ተቀበልኩኝ። የሚጣፍጥ ነገር ሁሉ አላህ ያንቺ ያርገው። እንደው በቃ ምናል ምን ልበላችሁ በአረብኛና በአማርኛ ማለት ነው። ዱአይን ቁሩር አረኩላት። አሚን ኢንሻአላህ يوصل أجره አለች። አሚን እያለች በቃ ከዛ በቃ ተሰጠኝ እላችኋለሁ። እና አልሐምዱሊላህ ስጦታ እንግዲህ የስጦታ ትንሽ የለውም። እኔ አመስግኜ ተቀብያለሁ። ስጦታዬ ከመዳሜ ይሄ ነው እላችኋለሁ። በሰላም ደግሞ ደርሶ በሰላም የምናፈጥርበት አላህ ያድርገን እላችኋለሁ። ውዶቼ ዱዓ አድርጉልኝ፣ ለእኔም ከጎኔ ሁኑ፣ አበረታቱኝ፣ አትጥፉብኝ፣ አደራችሁን። ስጠፋም ፈልጉኝ፣ እንዳልተወው ሞራል ስጡኝ እላችኋለሁ። ውድ ቤተሰቦቼ ማላቃችሁም እናንተ የምታቁኝ እኔ ማላቃችሁ እኔ ማቃችሁም ሁላችሁንም አላህ ይጠብቃችሁ። በዚሁ አጋጣሚ ዋትሳፕ ላይ ብዙ ልጆች message አልመለስኩላችሁም፣ አፉ በሉኝ። እንግዲህ በዚህ ሰሞን በጣም busy ነበርኩ፣ ለዛ ነው።